ክቡራን የአልፋ ቲዩብ ተከታታዮቻችን ለዕለቱ ያዘጋጀንላችሁን ዜናዎች አሁን እናሰማችኋለን። በሙስና የተጠረጠሩ በርካታ የመንግስት ባለስልጣናት በቁጥጥር ስር ውለዋል። ከ3 በላይ የመንግስት ተቋማት ውስጥ በተለያየ የስራ ኃላፊነት ይሰሩ የነበሩ የቀድሞ ባለስልጣናት በቁጥጥር ስር የዋሉት ከፍተኛ የመንግስት ሀብት መዝብረዋል በሚል የሙስና ወንጀል ተጠርጥረው ነው። የፌዴራል ፖሊስ ከጠቅላይ አቃቤ ሕግ ጋር በመቀናጀት ትናንት በቁጥጥር ስር ያዋላቸው እነዚህ የስራ ኃላፊዎች የተያዙት ፈጸሙ የተባለው የሙስና ወንጀል በጥናት በመረጋገጡ ነው ተብሏል። ከታሳሪዎቹ መካከል የመንግስት ግዢና ንብረት አስተዳደርና አወጋገድ አገልግሎት ዋና ዳይሬክተር አቶ ይገዙ ዳባ ይገኙበታል ተብሏል። አዲስ ፎርቹን ድረገጽ እንደዘገበው ፖሊስ ተጠርጣሪዎቹን በቁጥጥር ስር ያዋለው ከትናንት ማለዳ ጀምሮ ባካሄደው ዘመቻ ነው። በቁጥጥር ስር ከዋሉት ባለስልጣናት ውስጥ የቀደመው የገንዘብና ኢኮኖሚ ትብብር ሚኒስቴር የግዢና ንብረት አስተዳደርና አወጋገድ አገልግሎት፣ የምግብና መድኃኒት አስተዳደር ኤጀንሲ፣ የሕክምና መሳሪያዎች ድጋፍና አቅርቦት ኤጀንሲ እንዲሁም የኢትዮጵያ ውሃ ስራዎች ኮንስትራክሽን ኢንተርፕራይዝ የስራ ኃላፊዎች ይገኙበታል ተብሏል። የሰሜን ተራሮች ብሔራዊ ፓርክ ዛሬም እየነደደ ነው። እሳቱ ከግጭ ሙጭሊት በኩል ወደ ቆላማው የፓርኩ ክፍል እየወረደ መሆኑ የተገለጸ ነው። አንዳንድ አስተያየት ሰጪዎች እንደሚሉት ከቆላማው የፓርኩ ክፍል ከደረሰ እሳቱን መቆጣጠር የሚቻልበት እድል የመነመነ መሆኑን ነው። የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ለምለሙ እሳቱ በሙጭሊት በኩል እየወረደ መሆኑን አረጋግጠዋል። ደቡብ አፍሪካ ትናንት የእሳት ማጥፊያ አውሮፕላኖችን ለመላክ ቃል የገባች ቢሆንም ከታማኝ ምንጮች በተገኘ መረጃ መሰረት ከደቡብ አፍሪካ እንደመጡ የተነገረላቸው የእሳት ማጥፊያ አውሮፕላኖች ከማክሰኞ በፊት ለመድረስ እንደማይችሉ ለማወቅ ተችሏል። ነገር ግን ፓርኩ የገጠመው ከፍተኛ ነፋስ የሚታገዝ እሳት በቀናት ቀርቶ በደቂቃዎች ሰፊ አካባቢን እያካለለ መሆኑን ነው የተገለጸው። በሙጭሊት በኩል እየወረደ ያለው እሳት ከቆላማው ክፍል ከደረሰ ወደ ግራና ቀኝ የገደሉን ጥግ ይዞ በመስፋፋት ከፍተኛ ውድመት እንዳስከትል ስጋት ደቅኗል። በገደል ውስጥ የወረደውን እሳት ደግሞ በሰው ኃይል መቆጣጠር አይቻልም። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በሳቸው የሚመራ ቡድን ወደ ዛሬ ረፋዱ ፓርኩን ለመጎብኘት ተጉዟል። የእሳቱን ሁኔታ ተመልክቶም አስቸኳይ የውሳኔ ሀሳብ እንደሚያሳልፍ ተስፋ ማድረጋቸውን በእሳት ማጥፋት ላይ የተሰማሩ አስተያየት ሰጪዎች ተናግረዋል። የሰሜን ተራሮች ብሔራዊ ፓርክ ከመጋቢት 19 እስከ 26 ባሉት ቀናት በደረሰው ቃጠሎ 342 ሄክታር የሚገመት ቦታ በቃጠሎ ወድሟል። ከመጋቢት 30 ቀን 2011 ዓ.ም ምሽት ጀምሮ ደግሞ ሰፊ አካባቢዎችን ያካለለ የእሳት አደጋ ገጥሞታል። ዘገባው የአማራ መገናኛ ብዙሃን ነው። አምስቱ የምስራቅ ኢትዮጵያ ክልሎች የጸጥታ ሁኔታን በተመለከተ በድሬዳዋ ምክክር እያደረጉ ነው። በዚህ ውይይት ላይ የሰላም ሚኒስቴሯ ወይዘሮ ሙፈሪያት ካሚል፣ የኢፌድሪ መከላከያ ሰራዊት ጠቅላይ ኤታማዦር ጀነራል ሰዓረ መኮንን፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ፣ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ ሞሐመዶ፣ የሐረሪ ክልል ርዕሰ መስተዳድር የድሬዳዋ ከተማ ምክትል ከንቲባ ማሃዲ ጊሬና ሌሎች የሚመለከታቸው አካላት ተገኝተዋል። ውይይቱ ከአጎራባች ክልሎች ያለውን የጸጥታ ሁኔታ እንደሚገመግምና በቀጣይ በሚሰሩ ስራዎች ላይ ያተኮረ ነው ተብሏል። ባዕድ ነገሮችን ከምግብ ጋር በመቀላቀል በተጠረጠሩ 63 ተቋማት ላይ ምርመራ ተጀምሯል። ተቋማቱ ጤፍን ከጄሶና ከተፈጨ ሰጋቱራ ጋር በመደባለቅ የተጋገረ እንጀራ፣ በርበሬ፣ ማርና ቂቤን ከተለያዩና ምንነታቸው ከማይታወቁ ባዕድ ነገሮች ጋር በመቀላቀል ለገበያ በማቅረብ መጠርጠራቸውን የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን አስታውቋል። ባለስልጣኑ ምግብን ከባዕድ ነገር ጋር እየቀላቀሉ ለተጠቃሚ የማቅረብን ተግባራት ለመከላከል ከባለድርሻ አካላት ጋር ላለፉት 9 ወራት ኦፕሬሽን ማካሄዱን ዛሬ አስታውቋል።
የተቋሙ ዋና ዳይሬክተር ወይዘሪት ሄራን ገርባ በሰጡት መግለጫ በአዲስ አበባ ብቻ ምግብን ከባዕድ ነገር ጋር ይቀላቅላሉ ተብለው ከተጠረጠሩ 189 ምግብ አምራች ተቋማቱ 63ቱ በተግባሩ አሉበት በሚል ተጠርጥረዋል። ተቋማቱን ምግብን ከባዕድ ነገር ጋር በመቀላቀል ተጠርጣሪ የሚያደርጋቸው አመለካከቶች የተገኙባቸው በመሆኑ ፍተሻና ክትትል እየተደረገባቸው መሆኑን ነው ወይዘሪት ሄራን የገለጹት። ተግባሩ በድብቅ በሌሊትና ትክክለኛ አድራሻ በሌላቸው ቤቶች ውስጥ የሚሰራ በመሆኑ ኦፕሬሽኑ ውስብስብን አድርጎታል ነበር ያሉት ዳይሬክተሯ። የተገኙት ምግቦች በላብራቶሪ ምርመራ እየተደረገባቸው ነውም ብለዋል። የምርመራ ውጤቱን ተከትሎ አስተዳደራዊና ሕጋዊ እርምጃ እንደሚወሰድባቸውም ጠቁመዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ማቋቋም በሚያስችላቸው ረቂቅ ደንብ ላይ እየተወያዩ ነው። የምክር ቤቱ መቋቋም የፖለቲካ ፓርቲዎች በአህጉራዊ ጉዳዮች ላይ የበለጠ ተቀራርበው ለመስራት የሚችሉበትን እድል የሚፈጥር ነው ተብሏል። ፓርቲዎቹ መጋቢት 5 ቀን 2011 ዓ.ም በተፈራረሙት የቃል ኪዳን ሰነድ መሰረት በብሔራዊ ምርጫ ቦርድ አዘጋጅነት የጋራ ምክር ቤቱን ለማቋቋም በሚያስችላቸው ረቂቅ ደንብ ላይ ነው እየመከሩ የሚገኙት። የፖለቲካ ፓርቲዎቹ የጋራ ምክር ቤት ማቋቋሚያ ረቂቅ ደንቡ 5 ክፍሎች ያሉ ሲሆን በደንቡ በተካተቱ ነጥቦች ዙሪያ የፖለቲካ ፓርቲዎች አባላቶች ሰፊ ውይይት እያካሄዱ ይገኛል። በዚህ ውይይት መድረክ በምክር ቤት ውስጥ መሳተፍ ስለሚኖርበት አካልና ተያያዥ ጉዳዮች ዙሪያ ሰፊ ውይይት እያደረጉ ሲሆን በተለይም በፖለቲካ ፓርቲዎች ምዝገባ አዋጅ ውስጥ በፓርቲነት ያልተመዘገቡ ፓርቲዎች መካፈል የለባቸውም የሚል ሐሳብ ተነስቷል። የምርጫ ቦርድ ሰብሳቢያ ወይዘሪት ብርቱካን ሚደቅሳ የፖለቲካ ፓርቲዎች የቃል ኪዳን ሰነድ ላይ የፈረሙት ሁሉም ፓርቲዎች የምክር ቤቱ አባል እንዲሆኑ ረቂቅ ደንቡ የሚፈቅድ መሆኑን ገልጸዋል። ከዚህ አንጻር በሀገሪቱ ጉዳዮች ላይ ሁሉም የፖለቲካ ፓርቲዎች ሚናቸውን እንዲወጡ ለማድረግ የምክር ቤቱ አባል ይሁን ዘንድ ሐሳባቸውን አካፍለዋል። ውይይቱም አሁንም የቀጠለ ሲሆን ከውይይቱ ጋር በፖለቲካ ፓርቲዎች የጋራ ምክር ቤት ማቋቋም ረቂቁን ያጸድቃሉ ተብሎ ይጠበቃል። ዶክተር ጌታቸው ድንቁ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ሆነው ተሾሙ። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር የሆኑት ዶክተር ጌታቸው ድንቁ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ሆነው ከሚያዝያ 1 ቀን 2011 ዓ.ም ጀምሮ ስራቸውን በይፋ መጀመራቸው ታውቋል። ዶክተር ጌታቸው ከመምህርነታቸው በተጨማሪ የኢትዮጵያ መገናኛ ብዙሃንን የተመለከቱ የተለያዩ ጥናቶችን በማቅረብና መንግስታዊ ባልሆኑ ተቋማት ላይ የተለያዩ ስራዎችን በመስራት ከፍተኛ ልምድ ማካበታቸው ይታወቃል። የኢትዮጵያ ብሮድካስት ባለስልጣን ከግንቦት 2010 እስከ መጋቢት 2011 መጨረሻ አቶ ሰለሞን ተስፋዬ በዳይሬክተርነት ሲመሩት መቆየታቸው ይታወሳል።
አሁን ደግሞ ከውጭ ወዳገኘናቸው አጫጭር ዜናዎች እናልፋለን።
ከፍተኛ ቁጥር ያለው የሱዳን ሕዝብ ወታደራዊ ኃይሉ ያወጣውን የሰዓት ገደብ ችላ በማለት በዋና ከተማዋ ካርቱም በመገኘት አልበሽርን ከስልጣን በመነሳታቸው ደስታቸውን እየገለጸ ነው። ለረጅም ጊዜ የሱዳን ፕሬዝዳንት የነበሩት ኦማር አልበሽር ከአንድ ወር በላይ ሰልፍ በተደረገባቸው ተቃውሞ ትናንት በጦር ሰራዊቱ ከስልጣናቸው ወርደዋል። ነገር ግን ሰልፈኞቹ ወታደራዊ ኃይሉ የበፊቱ የመንግስት አካል መሆኑን እየተናገሩ ነው። ይህም በሰልፈኞችና በወታደራዊ ኃይሉ መካከል ግጭት እንዳይቀሰቀስ ስጋት ፈጥሯል። የጸጥታ ኃይሎችና ሚሊሻዎች ወደ ግጭት ሊያገቡ የሚችሉ ሁኔታዎች እንዳለ ፖለቲካ ተንታኞች ፍራቻቸውን አስቀምጠዋል። የተባበሩት መንግስታትና የአፍሪካ ህብረትም ሁለቱም እንዲረጋጉ ጥሪ አቅርበዋል። የሮማው ሊቀ ጳጳስ ፖፕ ፍራንሲስ ሁለቱ የደቡብ ሱዳን መሪዎች ሰላም እንዲያወርዱ ለመጠየቅ እግራቸውን ሳሙ። ፕሬዚደንት ሳልቫ ኪር እና የቀድሞ ባላንጣቸው ሪክ ማቻር ሰሞኑን በኛዳኮ ጉብኝት እያደረጉ ይገኛሉ። የ82 ዓመቱ ሊቀ ጳጳስ እግራቸው ላይ ወድቀው ከተማጸኑ በኋላ ከልቤ የምጠይቃችሁ ወንድማማች እንደመሆናችሁ መጠን በሰላም እንድትኖሩ ነው ብለዋል። ፕሬዚደንት ሳልቫ ኪር እና ሪክ ማቻርም በ2013 ከተጋጩ በኋላ የተነሳው የእርስ በርስ ጦርነት 400,000 ሰዎች ሕይወታቸውን አጥተዋል። ነገር ግን ባለፈው ዓመት የፈረሙት የሰላም ስምምነት ጦርነቱን እንዲበቃ ማድረጉ ይታወቃል። ኩባውያን ዶክተሮች ባልታወቁ ታጣቂዎች ታገቱ። በሶማሊያ አቅራቢያ ባለው የኬንያ ድንበር ማንነታቸው ያልታወቀ ታጣቂዎች አንድ የፖሊስ ኦፊሰር ገለው ሁለት ኩባውያን ሐኪሞችን አግተዋል፣ ወስደዋቸዋልም ተብሏል። ዴሊ ኔሽን እንደዘገበው የኬንያ ፖሊስ ይህን ድርጊት የፈጸሙትን ከአልቃይዳ ጋር ግንኙነት ያለው የአልሻባብ ቡድን አባላት ናቸው የሚል ጥርጣሬ አለው። አደጋውን ተከትሎ ፖሊስ ወደ ሶማሊያ ድንበር አካባቢ የሚወስደውን መንገድ ለጊዜው ያገደ እንዲሆን አድርጎታል። አሁን አደጋው በተከሰተባት የማንዴራ ካውንቲ ከወራት በፊትም ሁለት ህጻናትን ጨምሮ አምስት ሰዎች በተመሳሳይ መልኩ በታጣቂ ኃይሎች በድንገት ታፍኖ ተወስደዋል። ባለፈው ማክሰኞ የአሜሪካ ኤምባሲ ባወጣው የደህንነት ጥያቄ መሰረት ዜጎቹ ወደ ማንዴራ ካውንቲ ጉዞ እንዳያደርጉ አስጠንቅቋል። በኬንያ የሽብር፣ የእገታና ሌሎች ወንጀሎች መደጋገማቸውን ተከትሎ በየጊዜው የሚሰጡ የማስጠንቀቂያ መልእክቶች መበራከታቸውንም ተስተውሏል።
በመጨረሻም ስፖርት።
የአፍሪካ ዋንጫ የምድብ ድልድል ዛሬ ምሽት ይፋ ይሆናል። በሰሜን አፍሪካዊቷ ሀገር ግብፅ አስተናጋጅነት የሚሰናዳው የ2019 የአፍሪካ ዋንጫ ውድድር የምድብ ድልድል ዛሬ ምሽት 2 ሰዓት ላይ ካይሮ ውስጥ ይፋ ይደረጋል። ለመጀመሪያ ጊዜ ከጥር ወር ወደ ሰኔ ወር ተሸጋግሮ በ24 ብሔራዊ ቡድኖች መካከል የሚከናወነው ይህ ውድድር በጉጉት የሚጠበቅ ነው። ከፕሪሚየር ሊጉ የሊጉ ኮከቦች መካከል የሊቨርፑል ተጫዋቹ መሐመድ ሳላህ ግብፅ እና ሳዲዮ ማኔ ከሴኔጋል፣ የማንቸስተር ሲቲው ሪያን ማሬዝ አልጄሪያ፣ እንዲሁም የክሪስታል ፓላሱ ዊልፍሬድ ዛሃ የአይቮሪ ኮስት የዕጣ መውጣት ስነ ስርዓት ይጠብቁታል። ብሔራዊ ቡድኖቹ በመጋቢት ወር የፊፋ የሀገራት ደረጃ መሰረት በአራት ቋት የተደለደሉ ሲሆን በእያንዳንዱ ቋት ስድስት ቡድኖች ይኖራሉ። በዚህም መሰረት በምድብ አንድ ግብፅ፣ ካሜሮን፣ ሴኔጋል፣ ቱኒዚያ፣ ናይጄሪያ እና ሞሮኮ፣ በሁለት ዲሞክራቲክ ኮንጎ፣ ጋና፣ ማሊ፣ አይቬሪኮስት እና ጊኒ እንዲሁም አልጄሪያ፣ በሶስተኛው ምድብ ደቡብ አፍሪካ፣ ዩጋንዳ፣ ቤኒን፣ ሞሪታኒያ እና ማዳጋስከር እንዲሁም ኬንያ፣ በምድቡ አራት ዚምባብዌ፣ ናሚቢያ፣ ጊኒ ቢሳው፣ አንጎላ፣ ታንዛኒያ እና ቡሩንዲ በዕጣው ተካተዋል። በአጠቃላይ በውድድሩ ስድስት ምድቦች ይኖራሉ። ካፍ ውድድሩን እንድታሰናዳ ቅድሚያ ዕድል ሰጥቷት ከነበረችው ካሜሮን ነጥቆ ከወራት በፊት ለግብፅ መስጠቱ ይታወሳል። የዘንድሮ የአፍሪካ ዋንጫ ከሰኔ 12 እስከ ሐምሌ 12 2011 ዓ.ም የሚከናወን ይሆናል።
አልፋ ቲዩብ ለእናንተ ያዘጋጃቸው የዕለቱ አጫጭር ወሬዎች ይህን ይመስሉ ነበር።